ልውጠተ ቅርጽ፣ አንድ ነገር ቅርጹን biologically ይቀይራል። እና ምንድን ነው የሆነው? በዚህ መጽሐፍ ውስጥ የዚህ መጽሐፍ የሚተርከው Metamorphosis የሚባለው የፍራንዝ ካፍካ መጽሐፍ ከሰዎች ማህበራዊ ሕይወት ተገልሎና ተገፍቶ ስለሚኖር የአንድ አሳዛኝ ሰው ሕይወት የሚያወሳ ነው። የዚህ መጽሐፍ ዋና ገጸ ባህሪ ግሬጎር ሳምሳ በአንድ ቀን ሌሊት ከሰውነት ተራ ወጥቶ ወደ ነፍሳትነት ተቀይሮ ያድራል። በነገታው እናትና አባቱ እንደዚሁም እህቱ እሱን ሲያዩት አላወቁትም። አባቱ ይጠየፈዋል፣ ያፍርበታል፣ ይሸሸዋል፣ ያዋርደዋል። ከሰው ተርታ ወጥቶ ወደ ኢሰብአዊ ፍጡርነት ከተቀየረ በኋላ ግሬጎር ሳምሳን ማንም ሰው አይረዳውም። በሕይወቱ በተከሰተው ለውጥ እሱን የሚመለከቱ ሁሉ ሲያዩት እንዲሸሹት፣ እንዲጠየፉት፣ እንደ ሰብአዊ ፍጡር እንዳያዝኑለት አድርጓቸዋል። የዚህ ሰው የቀድሞ ገጽታ፣ መልክ፣ ማንነት ተቀይሮ ድሮ ከሚያውቃቸው ጋር መነጋገሪያ ቋንቋም ጭምር ጠፍቶበታል። ድምፁ፣ መልኩ፣ ቅርጹ፣ የመንቀሳቀስ የመወሰን ችሎታው፣ እንደ ሰው በሰው ማህበረሰብ ውስጥ የሚገኙ መልካም ነገሮችን ለመቋደስ ያለው ችሎታ ሁሉ ጠፍቷል። ስለዚህ እንደ ሰው ከቤተሰቡም ሆነ ከሌሎች የሰው ማህበረሰብ አባሎች ጋር ሊገናኝ አይችልም። አንድ ሰው በደረሰበት ጉዳት ምክንያት ሕይወቱን በራሱ ሀሳብና ፍቃድ ለመምራት ያለውን ተፈጥሯዊ መብት ሲነጠቅ፣ በሌሎች ሲዋረድ፣ የሌሎች መቀለጃ ሲሆን፣ ሌሎች ሲያፌዙበት፣ መሳቂያና መሳለቂያ ሲያደርጉት፣ በራሱ ማንነትና ሰውነት ሲያፍር፣ ሲሳቀቅና እንደ አልጋ ትኳን ሰው ሲጠየፈው፣ ትላንት የሚያውቁት ጀርባቸውን ሲያዞሩበት የግሬጎር ሳምሳን እድል ተጋሪ ይሆናል። ግሬጎር ሳምሳ እጅግ ድንጉጥና በራሱ ላይ የራስ መተማመን እንዲያጣ የተደረገ ሰው ነው። በሕይወቱ በተከሰተው ክፉ ለውጥ ምክንያት በሌሎች የተገለለ፣ የተናቀ፣ የተጠላና ሰዎች የሚጠቋቆሙበት፣ ሲሰቃይ አይዞህ የሚለው አጽናኝ ያጣ ብቸኛ ሰው ሆኗል። በዚህ ሁሉ ምክንያት ግሬጎር ሳምሳ ራሱን የጣለ፣ ከሌሎች ያነስኩኝ ነኝ የሚል ስሜት እንዲፈጠርበት፣ ራሱን እንዲጠላ፣ ራሱን እንዲጥል የተደረገ ሰው ነው። ሌሎች ሲያገኙት እንዳያሰቃዩትና እንዳያሳቅቁት ሲል ራሱን የሚደብቅ ፈሪ ሰውም ሆኗል። እናቱ ደካማ ስለሆነች ልትከላከልለት አልቻለችም። ከሰው ተራ እንዲወጣና እንደ ኢሰብአዊ ፍጡር እንዲታይ ስለተደረገ ቤተሰቦቹ እንኳን በሰው ስያሜ ሳይሆን ወይ በግዑዝ ነገር ወይም በእንስሳ ስም he or she or you ሳይሆን it እያሉ ነበር የሚጠሩት። በአጭሩ የግሬጎር ሳምሳ ታሪክ የውርደትና የስቃይ ሕይወት ነበር። ይህ መጽሐፍ በኃይለኞች ፊት፣ በባለጊዜ ፖለቲከኞች፣ በባለስልጣኖች ወዘተ ፊት አቅመቢስና ተስፋ ቢስ ሆኖ መኖርን፣ ሰው በማንነቱ በሰውነቱ እያፈረና እንዲህ ተዋርዶና ተሳቆ ከመኖር ይልቅ ሞትን የሚመኝበትን፣ እኔ ምኔም ስለማያምር የትም ገብቼ ከሌሎች ጋር መቀላቀል ስለማልችል ይህን ከማይ ሞት ይሻለኝ ነበር በሚል የቀቢጸ ተስፋ ሀሳብ ውስጥ ሊገባ እንደሚችል የሚያስተምር መጽሐፍ ነው። ይህ መጽሐፍ ሰው በሕይወቱና በኑሮው ላይ ስልጣንና ቁጥጥር ማጣቱን፣ ሌሎች ሰዎች በእሱ ሕይወት ላይ ስልጣንና ሙሉ ቁጥጥር እንዳላቸው፣ እሱም አንዳችም አይነት ሰብአዊ ቃና ያለው መብት እንደሌለው የሚገልጽ መጽሐፍ ነው። የዚህ መጽሐፍ ዋና ፈትለ ነገር ወይም በእንግሊዝኛው እንደሚሉት theme አካላዊና ስነልቦናዊ መገለልን የሚያመለክት ነው። ግሬገር በደረሰበት ልውጠ ቅርጽ ወይም metamorphosis በሌሎች እይታ ሰብአዊነቱን ማጣቱን፣ መገለሉን፣ ከሰዎች ተርታ መውጣቱን፣ ብቸኛ መሆኑን፣ ባዕድነት እንዲሰማው መደረጉን፣ ከሰዎች ጋር መገናኘትና መነጋገር ያለመቻሉን በጥልቅ ሐዘን ይገነዘባል። ይህ ሰው ዕድሜውን ሙሉ ክፉኛ ያሰቃየው ለነበረው አባቱ የጻፈለትን ብዙ ገጽ ደብዳቤ በእጁ መስጠት ስለፈራ እናቱ ለአባቱ እንድትሰጥለት ቢሰጣትም ቅሉ እሷም ባሏን ፈርታ ደብዳቤውን ለግሬጎሪ አባት ሳይደርስ አባትየውም ደብዳቤውን ሳያነበው ሞተ። የጥቃት ሰለባዎች ይቅርታ እንጠየቅ ብለው ለመጠየቅ አይደፍሩም። ምክንያቱም አሁንም ድረስ አጥቂዎቻቸውን ስለሚፈሯቸው ነው። ራሳቸውን እንደ ጥፋተኛ ስለሚቆጥሩ የተፈጸመባቸውን አሰቃቂ ድርጊት እንደ በደል ሳይሆን እንደሚገባቸው ቅጣት አድርገው እንዲቆጥሩ ይገደዳሉ። በዚህ ሁሉ ምክንያት ራሳቸውን እንደ በደለኛ ያሉ ይህ ሁሉ በደል ደርሶባቸው ተበዳይ የበደለውን ሰው ቀና ብሎ በደልከኝ ለማለት አያስብም። ተበዳዩ ምንጊዜም ትንሽነትና ደካማነት እንዲሰማው ይደረጋል። የዚህ ሰው ውስጣዊ ሕይወት ስቃይን፣ ፍራቻን፣ ጭንቀትን ያንጸባርቃል። ይህ በእኔ እምነት ባለፉት 28 ዓመታት በጥላሸት የተቀባው በብዙ ሚሊዮን የሚቆጠሩ አማሮች፣ በተለይም ዛሬ ከአማራ ክልል ከሚባለው ውጭ ያሉ፣ በተወሰነም ደረጃ በወልቃይት ጠገዴ የነበሩ አማራዎች ላይ የደረሰውን ነገር የማይበት መንገድ ነው። አንድ ምሳሌ ልጥቀስላችሁ። የአማራዎች ፍጅት በደደር። አቶ አፈወርቅ የሚባል በሐረርጌ ክፍለ ሀገር በደደር፣ ደደር ማለት በምስራቅ ሐረርጌ የሚገኝ ወበራ አውራጃ የሚባል አለ። እዛ ዋና ከተማ ነው። የእርሻ ሚኒስቴር ሰራተኛ የነበረ ሰው በሁለት ሴት ልጆቹና በሚስቱ ፊት የእሱ ጓደኛ በነበረና ኋላ የኦነግ አባል፣ የኦነግ ታጣቂ የሆነ የኦሮሞ ተወላጅ በጥይት አናቱን ተመቶ ይገደላል። የሽግግር መንግስቱ እንደተመሰረተ ኦነግ በሐረርጌ አድራጊ ፈጣሪ የነበረ ድርጅት ነው። ኦነግ በዚህ ወቅት የአጀሩ ጀረርቲ Yaa jaruu ጀረርቲ አማርቲቲ nama miti፣ አማራ ሰው አይደለም ከሰው በታች የሆነ ፍጡር ነው የሚል መፈክር ነው። እንዲህ እያለ ነበረ አባሎቹ እና ታጣቂዎቹን አማራን የሚያስገድለው። ይሄ እንግዲህ dehumanization የሚሉት አንድን ሰው አንድን ህዝብ ከማጥፋት በፊት መጀመሪያ ሰዎች ከሰውነት ደረጃ በታች ያነሱ መሆናቸው ይነገራቸዋል። ጀርመኖች ይሁዲዎችን፣ ስላቮችን በዚህ አይነት ከገለጹ በኋላ ነው እና ሰውን እንደ እንስሳት አውርጄ ስስለው ስቆጥረው ለመግደል አስቸጋሪ አይሆንም። በዚህ አይነት ነው ይሄ የኦነግ መፈክር እዚህ ላይ እንትን ያልኩት። ኦነግ ያስታጠቀው ማንኛውም ኦሮሞ የፈለገውን ሰው የማሰር፣ የማሰቃየትና የመግደል ሙሉ መብት ነበረው። በርካታ አማሮች በደደርና አካባቢዋ ባሉ የገጠር መንደሮች ተገድለዋል። የአቶ አፈወርቅ ባለቤት ባሏን የገደለባትን የኦነግ ሰው እባክህ ባሌ ጓደኛ የነበረ ሰው ነው አትግደለው ብላ ተማጸነችው። ነገር ግን ባለጊዜው የኦነግ ታጣቂ ሊሰማት አልፈለገም። ኋላ ላይ በሯ ላይ የተገደለውን ባሏን ሬሳ ብቻዋን ካለ ረዳት ጎትታ ወደ ቤቷ ውስጥ አስገባች። ትንሽ ልጆቿ ይህን አሰቃቂ ድርጊት ሲያዩ በፍራቻ ተንቀጠቀጡ። እሪ ብለውም በማልቀስ የአባታቸውን ሬሳ ይመለከቱ ነበር። እናት በአንድ በኩል የባሏን ሬሳ ለማንሳት ስትጥር የሚያለቅሱትን ልጆቿ ማን ደርሶ ያባብልላት? ከዚያም በጥይት የፈራረሰውን የባሏን የራስ ቅል ወይም ጭንቅላት በእጇ እያፈሰች ሽሮ ማስቀመጫ ቅል ውስጥ ጨመረችው። ምሽት ሲሆን ደም ያሸተቱት የአካባቢው ጅቦች ቤቷን ከበው ይጮሁ ነበር። የአቶ አፈወርቅ ሚስት ሌሊቱን በጅብ እሷና የልጆቿ እንዳይበሉ እየሰጋችና ብቻዋን እያነባች አደረች። በዚያ ክፉ ወቅት ደደርን የተቆጣጠረው የኦነግ ጦር መሪዎች ማንም ከቤቱ ብቅ ብሎ ሌላውን ማስተዛዘን እንዳይችል አዘዋል። ሀዘን መቀመጥ፣ ሬሳ ቤተክርስቲያን ውስጥ ወስዶ መቅበር በኦነጎች ተከልክሎ ነበር። ኦነግ ሰው ከቤት እንዳይወጣም አግዶ ነበር። እዚያ ከተማ ኦነጎች እንደገቡ ለወትሮ ከአማራ ጋር ተወልደው ያደጉ የኦሮሞ ጎረቤት እንኳን ለአማራ ጎረቤቶች ጀርባቸውን በመስጠት አማራውን እንዲሸሹና ገሸሽ እንዲያደርጉ ተደረጉ። ስልታዊ በሆነ መንገድ የስነ ልቦና ተጽዕኖ በተደረገባቸው የኦሮሞ ጎረቤቶቹና አብሮ አደጎቹ አማራው እንዲገለል ተደረገ። በዚህ ጊዜ የአማራው ሕዝብ በትልቅ የሀዘን ድባብ ስር ወደቀ። መቼም በየዘመኑ አንዳንድ ለሕሊና ያደረ ሰው አይጠፋምና አንድ በከተማ ውስጥ እጅግ የሚከበሩ አቶ በከር ዳዌ የሚባሉ ባለሱቅ የነበሩ የኦሮሞ ሽማግሌ ዛሬ በሕይወት የሉም፣ ነፍሳቸውን ይማርልን። በሕይወታቸው ቆርጠው በድፍረት የሚከተለው መልእክት በደደር ከተማ ነዋሪ ለሆኑት የኦሮሞ ተወላጆች ያስተላልፉ። ወገኖቼ ሆይ፣ ትላንት ከእኛ ጋር ተወልደው ያደጉት ክፉንም ደጉንም አብረን ስናሳልፍ የነበሩት የአማራ ተወላጆች በግፍ ተገደሉ። በግፍ መገደላቸው አንሶ አሁን ሬሳቸው አይቀበርም ስንል ለመሆኑ አላህ ፈጣሪያችን ይህን ነገር ይወደዋልን? ሃይማኖታችንስ ይህንን ይደግፋልን? ብለው የተገደሉት አማሮች ቤተሰቦች ሟቾች እንዲቀብሩ በአደባባይ ወጥተው ለከተማው ሕዝብም ሆነ ለኦነግ የጦር መሪዎች መልእክታቸውን አስተላለፉ። አማሮችም ለ2 ቀናት ሬሳ ታቅፈው ከቆዩ በኋላ በኦነግ ታጣቂዎች የተገደሉባቸውን ዘመዶቻቸውን ሊቀብሩ ቻሉ። ይህን መሰል ተመሳሳይ ፍጅት በድርጊት በሐረርጌም ሆነ ዛሬ ኦሮሚያ ተብሎ በተከለለውና ኦነግ አድራጊ ፈጣሪ በነበረበት ክልል ተፈጽሟል። ይህን ድርጊት የታዘበችው ዛሬ በሕይወት የሌለችው ታናሽ እህቴ ይህንን የአማራውን ቀባሪ እንኳን ማጣት አስመልክታ በወቅቱ የሚከተለውን ግጥም ጽፋ ልካልኝ ነበር። ኦሮሞም ነበረ የኖርኩት አብሬ፣ አደሬም ነበረ የበላሁ አብሬ፣ ትግሬም ወርጂም ነበር የጠጣሁ አብሬ፣ አሞራ ቄስ ሆኖ ዋለ እንጂ ከቀብሬ። የኢትዮጵያ አብዮትና ለትግራይ ፋሽዝም። እኔ ባለፈው 28 ዓመት በኢትዮጵያ ውስጥ የነገሰውን ስርዓት ፋሽስት ስርዓት ልክ የናዚ እና የጣሊያን ፋሽስቶችን አይነት ስርዓት አድርጌ ነው የምቆጥረው እና ስለ እሱ ነው ዛሬ ንግግሬ እና የዚህ ጣጣ ደግሞ አልለቀቀንም። የኢትዮጵያ አብዮት ለትግራይ ፋሽዝም መፈጠር ያመቻቸው ሁኔታ። አንድ የፖለቲካ ስርዓት ስር ነቀል በሆነ ሁኔታ ማለትም አብዮት ኢትዮጵያ ውስጥ በ1966 እንደተከሰተው ተገርስሶ ሲወገድ፣ ይህንንም ተከትሎ በአንድ ማህበረሰብ ውስጥ ያሉ ማህበረሰባዊና ኢኮኖሚያዊ ችግሮች ሲባባሱና ቀውስ ሲከሰት የአንድ ህብረተሰብ የወል ማንነትና የስነ ልቦና መሰረቶች ይናጋሉ። በተለይም ለወትሮ ለአንድ ማህበረሰብ የስነ ልቦናዊ እርጋታና ሰላም የሚሰጡ እሴቶች፣ እምነቶች ወዘተ ስር ነቀል አብዮትና እሱን ተከትሎ የሚመጣ የአንድ ማህበረሰብ መታመስ ምክንያት በሚከሰቱ ችግሮች ይዳከማሉ ወይም ይወድማሉ። በዚህ ሁኔታ ውስጥ ነባር አስተሳሰብም ሆነ እምነት የሰው ልጆች በዕለታዊ ህይወታቸው ለሚገጥሟቸው ችግሮች መፍትሄ መስጠት ይሳናቸዋል። ይህ ሁኔታ በአንድ ህብረተሰብ የጋራ ወይም የወል ህይወት ውስጥ የስነ ልቦና ቀውስና ክፍተት ይፈጥራል። በዚህ አይነት የስነ ልቦና ቀውስ የደረሰበት ሰማይ የተደፋበት እና መሄጃ ያጣ ህዝብ አዲስ ተስፋና አማራጭ ይዤ መጥቻለሁ፣ ከዚህም ትርጉም የለሽ ህይወት አወጣለሁ ብሎ ለሚለው ወያኔ ለመሰለ አክራሪ ብሔርተኛ አራማጅ ኃይል ድጋፉን በቀላሉ ይሰጣል። የኢትዮጵያ አብዮት ያስከተለውን የገጠር መሬቶች መወረስ ተከትሎ በተፈጠረው ከቦታ ቦታ ተዘዋውሮ መስራት ያለመቻል ምክንያት በተለይም ለወትሮ ብዙ ተዘዋዋሪ ሰራተኞች ወይም migratory workers መፍለቂያ የሆነውና የተፈጥሮ ሀብቱ የተመናመነው የትግራይ ክፍለ ሀገር ህዝብ ችግር ውስጥ ገባ። ይህ ከቦታ ቦታ ተዘዋውሮ በሰፋፊ ዘመናዊ እርሻዎች ላይ ለመስራት ያለመቻል ችግር ለወትሮ ወደ ሌሎች ከትግራይ ውጭ ያሉ ሁመራን ወልቃይት ጸገዴን ወዘተ አዋሽ ሸለቆን የመሳሰሉ አካባቢዎች እየሄደ ኑሮ የሚደጉመውን የትግራይ ባላገር ህይወት ከላይ የጠቀስነውና ህይወትን ትርጉም የለሽ የሚያደርግ አይነት ቀውስ ውስጥ ከተተው። የወያኔ ትግሬዎች ድርጅት ይህ ቀውስ የፈጠረውን ምሬት በመጠቀም የትግራይን ህዝብ የአማራው የደርግ መንግስት አንተን ሊያስርብህና ዘርህን ሊፈጅ ተነስቷል ብለው በቀላሉ መቀስቀስ ቻሉ። በዚህ አይነት የትግራይ ህዝብ አክራሪ የትግራይ ብሔርተኝነት ስሜት ለሚመራ ድርጅት ሰፊ ድጋፉን በመስጠት ይህም አክራሪ የትግራይ ብሔርተኛ ድርጅት በሂደት የፋሽስታዊ ፍልስፍና አራማጅ ሆኖ በኢትዮጵያ ታሪክ ውስጥ ከጣሊያን ፋሽስቶች ቀጥሎ ሁለተኛውን የፋሽስት አገዛዝ ባለፉት 28 ዓመታት ሊዘረጋ ቻለ። ወያኔ ትግሉን በጀመረበት በመጀመሪያዎቹ ዓመታት ውስጥ ተቃውሞ ያሳዩ በመቶዎች ወይም በሺህ የሚቆጠሩ የትግራይ ተወላጆች በስተቀር አብዛኛው የትግራይ ህዝብ ለዚህ ድርጅት ድጋፉን በመስጠት ራሱን እስከ ዛሬ ድረስ ላላባራውና ለ43 ዓመታት ለቀጠለው የህወሓት ኢትዮጵያን የማፍረስ ሂደት አካል አድርጓል። ቀደም ብዬ ልነግራችሁ የነበረብኝ ይሄ እዚህ ቦታ ላይ የምናገረው የኔ ሀሳብ ነው። ይሄ ሀሳብ ማንንም ድርጅት ማንንም ወገን አይወክልም። ለዚህ ሀሳብ እዚህ ላይ ለማቀርበው እኔ ተጠያቂ ነኝ። በህግም በምንም ልጠየቅ እችላለሁ። የማምንበትን ነው እንትን የማደርገው። ማለትም የትግራይ ህዝብ ምናምን ሲነሳ የሚደነግጡ ሰዎች አሉ። እኔ ስለ ፋሽስት እንትን ነው የምናገረው። ይህንን በዚህ እንድትገነዘቡልኝ እና ከአብን ጋር ወይም ከመሳሰል አብን እንትን አይደለሁም እንድታውቁት ነው። ፋሽዝም ምንድን ነው? መገለጫዎቹስ ምንድን ናቸው? የፋሽስት ፍልስፍና ነገድ ወይም ጎሳ የሚለውን ስብስብ ዋነኛ የታሪክ ኃይል አድርጎ ይወስዳል። ፋሽዝም በሰው ልጆች መካከል ነገድን ወይም የኢትዮጵያ ተራማጅ ብሔር ብሔረሰብ ብለው የሚሉትን ስብስብ መሰረት ያደረገ ተፈጥሯዊ ልዩነት አለ ብሎ የሚያምን ፍልስፍና ነው። ፋሽዝም በአንድ ነፃ ግለሰብ ምርጫ ላይ ብቻ መሰረቱን የጣለውን የዲሞክራሲ ስርዓት በጽኑ ይቃወማል። ከዚያ በተጻራሪ በጎሳ ወይም ቡድን የመብት በላይነት የጎሳ መብት በላይነትን በብቸኝነት ያራምዳል። ፋሽዝም ማናቸውም ከተለያዩ ነገዶች የወጡ የአንድ ሀገር ዜጎች የሚጋሯቸውን ጎሳ ዘለል፣ ሃይማኖት ዘለል የወል እሴቶችን ያፈርሳል። ፋሽዝም ከሰብአዊነት በፊት የአንድ ህዝብ ወይም የጎሳ ማንነት መቅደም አለበት የሚለውን ፍልስፍና ያስፋፋል። የፋሽስት የፖለቲካ ስርዓት አንድ የራሴን ጎሳ ወይም ነገድ የሚለውን ህዝብ ልዩ ጥቅም በሌሎች ነገዶች ኪሳራ አማካኝነት ከጎኑ ያሰልፋል። ልክ ወያኔ ትግሮች ባለፈው 28 ዓመት እንዳደረጉት ወያኔዎች ባለፉት 28 ዓመታት ያደረጉት ይህንን ነው። አሁን ደግሞ የኦሮሞ አክራሪ ብሔርተኞችም ስልጣን ላይ ከወጡ በኋላ በእነ ታከለ ኡማ አዲስ አበባ ላይ እየተደረገ ያለው ይሄንን የጀመረ ይመስላል። ፋሽስቶች ተከታዮቻቸውን የሚቀሰቅሱት በሶስት ነገር ነው። ሀ አፈ ታሪክ ላይ የተመሰረተ ያለፈውን የዘመን የአንድ ምርጥ ህዝብ ገናና ታሪክ በመተረክ፣ ለ በዛሬው ዘመን በአንድ ህዝባችን ነው በሚሉት ወገን ላይ ደረሰ የሚሉትን በደልና ውርደት በመተረክ፣ ሀ መርሃ እንወክለዋለን ለሚሉት ህዝብ ምድራዊ ገነት እንፈጥርልሃለን፣ መና ከሰማይ እናወርድልሃለን ብለው በሚሰጡት ተስፋ አማካኝነት ነው። እነዚህ ሶስቱ የአክራሪ ብሔርተኝነት ማጠንጠኛ ድርና ማጎች ናቸው። ፋሽዝም አፈታሪክን በመጠቀም ህዝብን በስሜት በማሳበድ አንድ ህዝብ አንድን አክራሪ ብሔርተኛ ድርጅትና መሪውን እንደ ፈጣሪ እንዲያመልክና እንዲከተል ለዚህም ድርጅት ዓላማ ሲል ህይወቱን እንዲሰዋ የማድረግ አቅም ያለው የፖለቲካ ሃይማኖት ወይም ርዕዮተ ዓለም ነው። ባለፉት አስርት ዓመታት የአክራሪ ብሔርተኝነት መገለጫ በመሆን በትግራይ ነገድ ማንነት ላይ ተቃኝቶ ወደፊት ብቅ ያለው የፋሽስት ፍልስፍና ወያኔዎች የትግራይ ህዝብ ነበረው እያሉ ስለሚሉት የትላንትና የአክሱም ገናና ታሪክ እያዜሙ ከዳግማዊ አፄ ምኒልክ ጀምሮ እስከ ደርግ ዘመን መውደቂያ ድረስ ስልጣን ላይ ነበረ በሚሉት አማራ ምክንያት በትግራይ ህዝብ ላይ ደረሰ ስለሚሉት ውርደትና ብሶት እየሰበኩ በትግራይም ሆነ በሌሎች የኢትዮጵያ ክፍሎች ለሚታዩት ነባር ኢኮኖሚያዊና ማህበረሰባዊ ችግሮች የአማራውን ህዝብ ተጠያቂ በማድረግ የትግራይን ህዝብ በአማራ ህዝብ ላይ አነሳሱ፣ ቀሰቀሱ። በምሳሌነት አንድ ተከስተ የሚባል የወያኔ ካድሬ አይሬ በሚባል የአጋሜ ቀበሌ የዛሬ 43 ዓመት በፊት እንዴት የትግራይ ህዝብ ይቀሰቅስ እንደነበር በሚከተለው አፈታሪካዊ ትርክቱ አማካይነት አሳያለሁ። ይሄ ተከስተ የሚባል ካድሬ አጋሜ ውስጥ 1968 ዓመተ ምህረት ያደረገው ቅስቀሳ ነው። የኪዳነ ምሕረት የበዓል ቀን ቤተክርስቲያን የተሰበሰበው ህዝብ ቅንፍ ይከፈታል። ትግራወታይ ገናና ታሪክን ተቀማ፣ የአክሱምን ስልጣኔ እኛ ነው ብሎ የሸዋ መኳንንቶች አረከሱብህ፣ በማንነት እንድታፍር አደረጉ። አንተ ከመሪዎች ጋር ሆነ የውጭ ወራሪዎችን ስትመክት፣ ውድ ልጆች በየጦር ሜዳው ሲሞቱ ምኒልክ ከባዕድ ኃይሎች ጋር በማበር በጦርነት በዛለው ጋላህ ላይ የሸዋን የበላይነት መሰረተብህ። ቅንፍ ይዘጋል። በቅስቀሳቸውም የትግራይን ህዝብ ከአማራ ጭቆና አውጥተን ልማት ብልጽግናና ኩራት እናመጣላለን ብለው ቃል ገቡለት። በመቀጠልም እናንተን ማለትም የትግራይን ተወላጆች እንደገና እንደ አዲስ ህዝብ ፈጥሬ የገናናውን የምርጡን የትግሬን ነገድ የበላይነት አመጣለሁ። አዲሲቷን ትግራይና ህዝቧን ከትቢያነት አውጥቼ እንደገና በትንሣኤ እንዲነሱ በዳግም ልደት ታላቅነታቸውን እንዲያውጁ አደርጋለሁ ብሎ ምታ ነጋሪት ሰራዊት ብሎ ደደቢት ላይ አወጀ። በዚህ አይነት ነው ኋላ ላይ ቀስ በቀስ የፋሽዝም መሰረት የሆነው አክራሪ የትግራይ ብሔረተኝነት የአማራ ነገድ የብሶት ሰለባ ነን በሚሉ የትግራይ ልሂቃን ተጸንሶ በትግራይ ማህበረሰብ ውስጥ የተወለደው። ፋሽዝም የአክራሪ ብሔረተኝነት የተጋነነ መገለጫ ነው። ፋሽዝምን የሚገልጹ በርካታ መገለጫዎች ወይም ባህሪዎች ቢኖሩም ዛሬ ስለ ፋሽዝም እድሜያቸውን ሙሉ ጥናት ያደረጉ ሊቃውንቶች ወይም scholars በዋናነት የፋሽዝም ስርዓት መገለጫ የሆኑ ሁለት መለያዎች እና የፋሽዝም ገላጭ ባህሪያት ብለው የተስማሙባቸው የሚከተሉት ናቸው። አንድ፣ ፋሽዝም በአንድ ምርጥ ህዝብ ማንነት ላይ ተመስርቶ የቆመና አንድን ምርጥ ህዝብ የበላይነት የሚሰብክ የአክራሪ ብሔረተኝነት ነው። ይሄ ባለፉት 28 ዓመት ኢትዮጵያ ውስጥ የተፈጠረው የአፓርታይድ ስርዓት ትግራይ በሌላው ኪሳራ የተገነባበት ከዚህ ፍልስፍና ይነሳል። ሁለት፣ ዓላማውም የአንድን ምርጥ ህዝብ ዳግም ልደት ወይም በእንግሊዝኛው palingenesis ይባላል በማብሰር አዲስ በሆኑ የሞራል እሴቶች፣ በአዲስ አመለካከት፣ አዲስ አስተሳሰብ የታነጸ አዲስ ሰው መፍጠር ነው። በግሪክ አፈታሪክ ውስጥ ፊኒክስ የምትባለው ወፍ ለብዙ ዘመን ከኖረች በኋላ እርጅናና ድካም ሲሰማት ራሷን በእሳት አንድዳ አመድ ከሆነች በኋላ እንደገና ሕይወት ዘርታ በአዲስ ኃይል ግርማና ታላቅነት ከሞት መነሳቷ ይተረካል። ፋሽስቶች አንድን በችግር ውስጥ የኖረን እና የተተበተበን ህዝብ በአፈ ታሪክ ውስጥ በእሳት ነዳ አመድ ከሆነች በኋላ እንደገና ሕይወት ዘርታ እንደተነሳችው የፊኒክስ ወፍ እንደገና ተወልደህ ታላቅ የክብርና ዝና ባለቤት ትሆናለህ በሚል ተረትና አፈ ታሪክ በስሜት አነሳስተው አዲስ ታሪክ እንዲሰራ በሚጋብዝ አብዮታዊ የፖለቲካ ርዕዮተ ዓለም የሚመሩ ናቸው። ወያኔዎች እነዚህ ናቸው። አዳማጮቼን ለማስገንዘብ የምፈልገው የፊኒክስ ወፍ አፈታሪክ በዛሬው ዘመን ፋሽዝም የሚያቀነቅነውን አንድ ህዝብ አርጅቶ ከሞተ በኋላ ባልበገሬነቱ እንደገና እንደ አዲስ በትንሣኤ መነሳቱን የሚያበስር ነው። አስገራሚው ነገር የቀድሞዋ የወያኔ ታጋይ ወይዘሮ የውብማር አስፋው፣ ማለትም የታጋይ ገብሩ አስራት ባለቤት፣ ፊኒክሷም ሞታ ትነሳለች በሚል በ2001 ዓመተ ምህረት የጻፈችው መጽሐፍ ይህንን ስያሜ የፊኒክሷ ወፍ አፈ ታሪክ የትግራይ ህዝብ በወያኔ መሪነት ያደረገውን ትግል ይገልጻል ብላ ያለችበትን ምክንያት በሚከተለው መንገድ ትገልጻለች። ይሄ የውብማር አስፋው የገብሩ አስራት ሚስት ከጻፈችው መጽሐፍ የጠቀስኩት ነው። ጥቅሱ ይከፈታል። ፊኒክስ በተለያዩ ክፍለ ዓለማት በተለይም በግሪክና በግብፅ የሚተረትባት በድንቅ ውበቷና በመረዋ ድምጿ የሚታወቅ ተአምረኛ ወፍ ነች። ተረቱ እንደሚለው ፊኒክስ ከ500 እስከ 1000 ከዚያም በላይ ዓመታት ከኖረች በኋላ ድካምና እርጅና ሲጫጫናት የተለያዩ የማጠንት እንጨቶች አሰባስባ ራሷን አቃጥላ ትሞታለች። ሆኖም ከተቃጠለችበት እሳት ፍምና ረመጥ ዳግም ታድሳ ተጠናክራና ወጣት ሆና ትነሳለች። በመሆኑም ፊኒክስ በብዙ እምነቶች ትንሣኤ ሙታንን፣ ሕያዊነትን፣ አይበገሬነትን፣ ጽናትን፣ ወድቆ መነሳትን፣ ተስፋን የምታስረዳ ምስል ነች። በዚህ አይነት ነው ወያኔዎች ወደፊት የመጡት። አፈ ታሪክ አንድን ህዝብ ያስተባብራል፣ በስሜት ያነሳሳል። አንድን ህዝብ በአብዮታዊ የዳግም ልደት ወይም እንደገና እንደ አዲስ የመፈጠር rebirth እምነት በማጥመቅ አንድ ህዝብ ነባር እሴቶቹን ሁሉ ጥሎ የአዲስ ማህበረሰብ ፈጣሪ፣ የአዲስ እምነት፣ የአዲስ እሴቶች፣ የአዲስ ስነ ምግባር፣ ሞራል ወዘተ ተሸካሚ እንዲሆን ያደርጋል። ዛሬ የትግራይ ህዝብ የሚገኘው በዚህ አይነት ጭፍንነትና ስሜታዊነት ገነው በሚታዩበት ማህበረሰባዊ ዓለም ውስጥ ነው ብዬ እሞግታለሁ። የትግራይ ህዝብ ከሌላው የኢትዮጵያ ህዝብ ጋር ለሺህ ዘመናት ይጋራቸው በነበሩት መሰረታዊ እሴቶች ላይ ፊቱን አዙሮ የትግራይን ህዝብ የበላይነት፣ ልዩ ታሪክ፣ ተወዳዳሪ የሌለው ጀግንነት፣ ወርቅነት፣ አልበገሬነት፣ አዋቂነት፣ ታላቅነት ወዘተ የሚሰብክ አዲስ የአክራሪ የትግራይ ብሔርተኝነት ሃይማኖት አምላኪ ከሆነ ብዙ አስርት ዓመታት አልፈዋል። የትግራይ ህዝብ ይህ የዛሬው እብደት ነገ በራሱም ሆነ በልጆቹ ላይ የሚያመጣውን ጣጣ፣ የሚያስከትልበትን ከፍተኛ የህይወት ዋጋ መረዳት አልቻለም። ሊያስረዱት የሞከሩትንም በቁጥር ጥቂት የሆኑ አይናማዎችና የመጪውን ዘመን ሁኔታ አርቆ ለማየት የቻሉ ወገኖች እንደ ትግራይ ህዝብ ደመኛ ጠላቶች አድርጎ ከማየት ባሻገር እስቲ እነዚህ ይህንን ስርዓት የሚቃወሙ ወገኖች የሚሉትን ነገር በጥሞና እንመልከተው ወይም ልስማው አላለም። የፋሽስቶች አፈታሪክን በመጠቀም የአንድን ነገድ ህዝብ በህይወቱ የሚገጥሙትን የማህበረሰባዊ የኢኮኖሚም ሆነ የፖለቲካ ችግሮችን ሊፈታ የሚችልበትን ተስፋ ያስቋጥሩታል። በዚህም አፈታሪክ ላይ ተመርኩዘው አንድን የተቸገረ ህዝብ በስሜት በመንዳት ለፖለቲካ ዓላማቸው ያሰልፉታል። ይህ የታላቁ እና የወርቁ የትግራይ ህዝብ አፈታሪክ ወይ myth ልክ ሙሶሎኒ የጥንት ሮማውያንን አፈታሪክ በመፈብረክ ታላቅና የዓለም መሪ የሆነችውን አዲስቷን ጣሊያን እፈጥራለሁኝ ብሎ የፋሽስት መንግስት እንዳቋቋመ ሁሉ፣ ሂትለር ገናናውን የሶስተኛውን የጀርመን መንግስት Third Reich ለመፍጠር እንደተነሳ ሁሉ የወያኔ ትግሬዎችም ይህንን የትግራይን ህዝብ ታላቅነት የሚሰብከውን አፈታሪክ በመፍጠር ህዝባቸውን በዚህ አመለካከት ስር አንድ ወጥ በሆነ አስተሳሰብና በአንድ ፋሽስታዊ ድርጅት ስር በማደራጀት ከትግራይ በታች ያለውን የኢትዮጵያን ህዝብ ንብረት ይሉኝታንና ገደብን በማያውቅ ደረጃ እየዘረፉ የታላቁን የትግራይን የታላቋን ትግራይ ግንባታና ልማት በከፍተኛ ጥድፊያና ቁርጠኛነት አካሂደዋል። የትግራይ ህዝብ በታሪኩ አይቶት የማያውቀው ልማት፣ እድገት ስላገኘና ከመላው ኢትዮጵያ በጀግና ልጆቹ ጉልበት እየተዘረፈ የሚመጣው ሀብት ተጠቃሚ ስለተደረገ ያላሳለሰ ድጋፉን ለዚህ በአብዛኛው የኢትዮጵያ ህዝብ እንደ ወራሪ ኃይል ለሚያየው መንግስት ሰጥቷል። ፋሺዝም ግራ ዘመም ነው ወይስ ቀኝ ዘመም ነው? ይሄ ብዙዎቹ የእኛ የፖለቲካ ተቃዋሚ መሪዎች የሚባሉት እንኳን ያለዩት በጣም የሚያስገርም ነገር ነው። ፋሺስቶች የጠራ ርዕዮተ ዓለም ይዞ አይነሱም። ከሁሉም ቦታ ከግራም ከቀኙም ይቃርማሉ። ወያኔዎች ራሳቸውን አብዮታዊ ዲሞክራሲ በሚሉት ሐሰተኛ መጠሪያ እየጠሩ ከግራም ከቀኝም ክንፍ ፖለቲከኞች በመቃረማቸው የዚህን ስርዓት ምንነት ተቃዋሚዎችም አክቲቪስቶች የሚሉትም ሆነ የአደባባይ ምሁራን የሚባሉት በውል ሳይገነዘቡ ለወያኔዎች ስርዓት እድሜ ቀጥለውለታል ብዬ ሞግታለሁ። ወያኔዎችን ኮሚኒስቶች፣ ስታሊኒስቶች ወዘተ እያሉ የሚጠሯቸው ብዙዎች ናቸው። አሳዛኙ ነገር የዚህ የወያኔ ተቃዋሚ የሆኑ ተቃዋሚ ድርጅት መሪዎችና አክቲቪስቶች፣ ቀስቃሾች የዚህ ብዥታ ተጋሪና አስፋፊ መሆናቸው ነው። የሀገራችን ፖለቲካ በእውቀትና በምርምር ሳይሆን በስሜትና በድንቁርና፣ ይቅርታ፣ የሀገራችን ፖለቲካ በእውቀትና በምርምር ሳይሆን በስሜትና በድንቁርና እንደሚመራ የእነዚህ ወያኔን አብዮታዊ ዲሞክራሲ አራማጅ ነው ብለው የሚከሱት የፖለቲካ ተቃዋሚዎችና አክቲቪስቶች አረዳድ ሕያው ምስክር ነው። የኢትዮጵያ የፖለቲካ ችግሮችን በውል ተረድቶ ለመፍታት ይህን ዛሬ ኢትዮጵያ ውስጥ የሰፈነውን ስርዓት እውነተኛ ተፈጥሮ በትክክል በመረዳት በኩል ያለው ግድፈት በአስቸኳይ ሊታረም ይገባል። የፋሺስት ርዕዮተ ዓለም ፍልስፍና ምንጩ ከአንድ ቦታ ሳይሆን ከተለያዩ ቦታዎች ነው። በዚህ ምክንያት ፋሺዝም ከግራም ሆነ ከቀኝ ርዕዮተ ዓለም የሚጠቅመውን ከተለያዩ ምንጮች አግበስብሶ የመጠቀም ችሎታ አለው። ይሄ eclectic character of fascism ይባላል በእንግሊዝኛው። ስለዚህ ስላለው በመጀመሪያ ጊዜ ለፋሺዝም አንድ የተወሰነ የፖለቲካ ፍቺ ለመስጠት አስቸግሮ ነበር። በምሁራንም ስለ ፋሺዝም ብዙ ባጠኑ ፋሺዝም ከሌሎች የፖለቲካ ርዕዮተ ዓለሞች በተለየ የሚታወቅበት ምክንያት አንደኛ ከተለያዩ ምንጮች የተቀዳ ፍልስፍና በመሆኑ፣ ሁለተኛ ደረጃ ደግሞ በኢአመክንዮታዊ ወይም irrational ባህሪው፣ ሶስተኛ በስሜታዊነት ላይ የተመሰረተ በመሆኑ። ፋሺስቶች ራሳቸውን በቦታና በጊዜ ሳይገድቡና ሳይወስኑ ዓላማቸውን ለማሳካት አቋማቸውን በመለዋወጥ የሚታወቁ ናቸው። በጣም opportunist የሆነ እንትን ነው ይሄ ideology ራሱ። ፋሺስቶችም ሆነ ናዚዎች እንደ ማርክሲስቶች የሚመሩበት ጥርት ያለ ፍልስፍና ስላልነበራቸው የእነዚህ እንቅስቃሴዎች መሪዎችም የሆኑ የአክራሪ ብሔርተኞች በአብዛኛው በምሁራዊ ብቃታቸው ዝቅ ያሉ ሰዎች ስለሆኑ የሚናቁና እንዲያውም ከቁም ነገር የማይጻፉ ነበሩ። ይህ አይነቱ እነሱን ዝቅ አድርጎ የመመልከት አባዜ ነው ሂትለርና ሙሶሎኒ የመሳሰሉ እዚህ ግቡ የማይባሉ ሰዎች ባልተጠበቀ መንገድ ስንት ምሁራንና አዋቂዎች በነበሩባቸው ጀርመንና ኢጣሊያን በመሰሉ የአውሮፓ ሀገሮች ውስጥ ገነውና በብዙ ሚሊዮን የሚቆጠር ሕዝብ አንቀሳቅሰው ስልጣን ላይ ሊወጡ ያስቻላቸው። በኢትዮጵያ ፖለቲካም ውስጥ ስናየው ወያኔዎች እጅግ የተናቁና ኋላ ቀር በሆነ የዘር ቆጠራ አባዜ የተለከፉ ተደርገው የሚታዩ፣ ትግላቸውን ሲጀምሩ ለአማራ ሕዝብ ከነበራቸው እጅግ የመረረ ጥላቻ ያለፈ የጠራና በምሁራዊ አስተሳሰብ የተቃኘ የፖለቲካ መመሪያ ያልነበራቸው፣ ከግራም ሆነ ከቀኝ ፖለቲከኞች በመፈክር ደረጃ የሰሟቸውን ከማስተጋባት ውጭ በአደባባይ እንኳን በአንድ ሀሳብ ላይ ክርክር ገጥመው አሳማኝ በሆኑ መከራከሪያዎች ተቃዋሚዎቻቸውን የማይገጥሙ ነበሩ። ነገር ግን የኋላ ኋላ የእነዚህ የትም አይደርሱም የተባሉና እጅግ ኋላ ቀር በሆነ የዘር ፖለቲካ አስተሳሰብ አእምሯቸው የተመረዘ አናሳዎች 108 ሚሊዮን በላይ ያላትን ታሪካዊ የምትባል ኢትዮጵያን በማፈራረስና በማመሰቃቀል ኢትዮጵያን ማንም ላልገመተውና ላልጠበቀው ጥፋት ዳርገዋታል። ሌላው የፋሽዝም መታወቂያው በማያቋርጥ አብዮታዊና ስር ነቀል በሆነ መንገድ ህብረተሰብን መለወጥ ነው። ፋሽዝም በአዝጋሚ ለውጥ ወይም evolutionary change አያምንም። ፋሽዝም አብዮታዊ ማለትም ስር ነቀል በሆነ ለውጥ ነው የሚያምነው። ይህ ማለትም ፋሽዝም አብዮታዊና ስር ነቀል በሆነ መንገድ አንድን ነባር የሰው ልጆችን ማህበረሰብ ሙሉ በሙሉ መዋቅሩን በማፈራረስ ነባሩን ማህበረሰብ በአዲስ ማህበረሰብ ይተካል። ይህ አዲሱ ማህበረሰብ ውስጥ የሚኖረው ህዝብ በጭፍንነት አንድ ወጥ በሆነ የአክራሪ ብሔርተኝነት ፍልስፍና ላይ የተመሰረተ አስተሳሰብ የሚያራምድ የፖለቲካ ድርጅት እንዲከተል ይደረጋል። ከላይ በገለጽኩት አፈታሪካዊ ትርክት ላይ ተመስርቶ የተነሳውን የወያኔን ፋሽስታዊ ድርጅት በጭፍን የሚከተለው ህዝብ ነባር የሆኑ ሀገራዊ ህብረ ብሔራዊ የሆኑ ኢትዮጵያዊ እምነቶቹን አሽቀንጥሮ በመጣል አዲስና ከቀድሞው ከነበረው እምነቱና እሴቶቹ እጅግ ተቃራኒ የሆኑ እሴቶችን እንዲቀበል እንዲያስተናግድ ተደርጓል። ዛሬ አብዛኛው የትግራይ ህዝብ ተከታታይ የኢትዮጵያ ትውልዶች ለዘመናት የገነቧቸውን ህብረ ብሔራዊ፣ ጎሳ ዘለል፣ ሃይማኖት ዘለል፣ ጎጥ ዘለል የሆኑ ነባር የኢትዮጵያዊነት መታወቂያዎች የሆኑ ህብረ ብሔራዊና ሰብአዊ ይዘት ያላቸውን እሴቶችን እያፈራረሰ ያለው በዚህ የፋሽስት አስተሳሰብ ሰክሮ ነው።
ፋሽዝም አክራሪ ብሔርተኝነት በሚያቀነቅንና የአንድን ምርጥ ሕዝብ ማንነት የማዕዘን ራስ ላይ ቆሞ በማያቋርጥ አብዮታዊና ስር ነቀል በሆነ መንገድ አንድን ህብረተሰብ በመለወጥ አንድ ወጥ አስተሳሰብ ያለው ህብረተሰብ ለመፍጠር የሚሞክር የፖለቲካ ርዕዮተ ዓለም። ለዚህ ነው ዛሬ መለስ አንድ ነገር ሲናገር ሚሊዮን ትግሬ ያንን የሚደግፈው። ከዚህም ነባሩን አፍርሶ በአዲስ የመተካት እምነታቸው የትግራይ ፋሽስቶች የኢትዮጵያን ህብረተሰብ ነባር እሴቶች፣ ነባር የሆኑ ብሔራዊ ተቋሞች፣ ባህል ወዘተ፣ እምነት ወዘተ ስር ነቀል በሆነ መልክ በማጥፋት ራሳቸው በፈጠሯቸው አዲስ ተቋማትና እሴቶች ተክቷቸዋል። ወያኔ ነባር ሰፈሮችን በልማት ስም ሲያፈርስና ከእነዚህ ሰፈሮች መፍረስ ጋር አንድ ህዝብ ተወልዶና አድጎ ከብዶ ልጆች ያፈራበትን በጎ ትዝታ ጭምር ማጥፋቱ ህብረተሰብን በራሱ አስተሳሰብ ለመቅረጽ ያለውን ጭፍን አምባገነናዊ ፍላጎቱን ያሳያል። የአዲስ አበባ ሰፈሮች ዛሬ ተመልከቷቸው። ከ20 30 ዓመት በፊት የነበረውን ነገር ዛሬ አታገኙም። ይሄ ሆን ተብሎ የተደረገ ነው። ዛሬ የጀግኖችን መቃብር፣ የታላቁን አርበኛ ደራሲ ታሪካዊ ተውኔት ቀኝ ጌታ ዮፍታሔ ንጉሴን ሐውልት አዲስ አበባ ላይ ሲያፈራርሱ ዛሬ ሐውልቱ እዛ መቀመጥ አይችልም ተብሎ ወደ ተወለዱበት ደብረ ኤልያስ ወደ ጎጃም ተልኳል። የመልአከ ብርሃናት አድማሴ ጀንበሬን መቃብር አፍርሶ አጽም አስነስቶ ከአዲስ አበባ እንዲሰደድ ሲያደርግ፣ የነደጃዝማች አፈወርቅ ወልደ ሰማያትን ሐውልት ኦጋዴን ላይ ሲያፈርስ፣ የታላቁን አርበኛ የልጅ ኃይለማርያም ማሞ መታሰቢያ ሆስፒታል ስም ናዝሬት ላይ ሲፍቅ፣ በኢትዮጵያ ታሪክ ውስጥ የጎላ ስም ባላቸው አጼ ገላውዴዎስ ስም የሚጠራው ናዝሬት ውስጥ የሚገኝ ሁለተኛ ደረጃ ትምህርት ቤት ስም ወዘተ ሲፍቅ የወያኔ ትግሬዎች መንግስት የፈጸመው የኢትዮጵያን ህብረተሰብ በራሱ አምሳልና አስተሳሰብ እንደገና የመቅረጽን የማህበራዊ ምህንድስና ወይም social engineering ን ፋሽስታዊ ድርጊት ነው። ፋሽስታዊ የፖለቲካ ስርዓት ተከታዮቹን በማያቋርጥ አብዮታዊ እንቅስቃሴና በማያቋርጥ ፋሽስታዊ ፕሮፓጋንዳና ትምህርት ጠምዶ በማደንዘዝ ይገዛል። የፋሽዝም የሰዎች ህይወት የማያቋርጥ ትግል የሚካሄድበትና ኃይለኛው ወገን ደካማውን ወገን አሸንፎና አጥፍቶ የራሱን ዝርያ የተመቻቸ ህይወት በደካማው ኪሳራ ማስቀጠል አለበት ብሎ የሚያምን በ social Darwinism የተቃኘ አስተሳሰብን አራማጅ ፍልስፍና ነው። ዳርዊን የሚባለው biologist ነው። ጠንካራ ዝርያ እንዴት አድርጎ ተፈጥሮን አሸንፎ ዘሩን እንደሚቀጥል ነው ያስተማረው። Social Darwinist ኦች ደግሞ የሚባሉ በኋላ ላይ የተነሱ ጠንካራ የህብረት የሰው ክፍል ሌላውን ደካማውን አጥፍቶ ሀብቱን ዘርፎ በሌላው ኪሳራ ህይወቱን መቀጠል አለበት የሚል theory ያመጡ። የፋሽዝም ዋና እንትኑ ይሄ ነው። ወያኔ በኢትዮጵያ ውስጥ የፈጸመው ይሄንን ነው። ባጭሩ ፋሽስቶች በማያቋርጥ የአሸናፊና የተሸናፊ ትግል የሚያምኑና ሁልጊዜም ዓለም የአሸናፊዎች መድረክ ነች ብለው የሚያምኑ ናቸው። ከዚህም በቀር ፋሽስቶች የራሳችን የሚሉትን የአንድ ጎሳ ህዝብ አምባገነናዊ የፕሮፓጋንዳና የቁጥጥር ዘዴዎችን በመጠቀም ከሌሎች ጎሳዎች ተለይቶና ሌሎች ጎሳዎችን እየፈራና እየሸሸ እንዲኖር ያደርጉታል። ወገናችን ነው የሚሉትን አንድ ጎሳ የአንድ ጠባብ የጎሳ ማንነት እስረኛ በማድረግ ከሱ ጀርባ ይሸሸጋሉ። ዛሬ ትግራይ ውስጥ የምናየው ይሄንን እውነታ ነው። በሌላ በኩል ከእነሱ ውጭ ባሉት ህዝቦች ወይም ጎሳዎችን በኃይል ከማስገደድ ጀምሮ እስከ ጅምላ ፍጅት በወልቃይት፣ በጸገዴ፣ በራያ እንደሆነው በሚደርስ እርምጃ አማካይነትና አምባገነናዊ ዘዴዎችን በመጠቀም ፍላጎታቸውን በግድ ይጭኑባቸዋል። ፋሽዝም በተከታዮቹ ላይ የሚያስከትለው የአስተሳሰብም ለውጥ አለ። ፋሽስቶች የአንድን ህብረተሰብ ነባር እሴቶች ቀይረው አንድ ወጥ በሆነ አስተሳሰብ የታነጸ ማህበረሰብ ለመፍጠር ይፈልጋሉ። ስለዚህ አይነት የፋሽስቶች ወይም ናዚዎች ፍልስፍና The Nazi Conscience ወይም የናዚዎች ህሊና በሚል ርዕስ ጥናት አድርጋ በእንግሊዝኛ መጽሐፍ የጻፈችው ክላውዲያ ኮንስ የሚከተለውን ትላለች። ቅንፍ ይከፈታል። አስፈላጊውን እሽታ ወይም ስምምነት ለማምጣት መሰረታዊ የሆኑ እሴቶች መለወጥ ወይም መቀየር ነበረባቸው። ቅንፍ ይዘጋል። ከእንግሊዝኛ ወደ አማርኛ ትርጉም የራሴ ነው። ፋሽዝም ማህበረሰባዊና የሞራል አብዮት በማስነሳት አንድን ወክለዋለሁ የሚለውን ጎሳ ወይም ህዝብ አስተሳሰብና አመለካከት ስር ነቀል በሆነ መንገድ ይቀይራል። ይህ ስር ነቀል የፋሽስት አብዮት የሚያስከትለው የባህልና የእሴቶች ለውጥ ፋሽዝም እንደ አዲስ በሚፈጥረው ስርዓት ውስጥ የሚኖሩትን የአንድ ጎሳ ተወላጆች አስተሳሰብ፣ ግብረገብ፣ ስነ ምግባር፣ የሞራል እሴቶቹን ሙሉ በሙሉ በመለወጥ አዲስ ሰዎችን በእንግሊዝኛው Homo fascisticus ይባላሉ ለመፍጠር ያለመ ነው። እነዚህ የፋሽስት ስርዓት የሚፈጥሯቸው አዲስ ሰዎች ከነባር ታሪካቸው የወጡ፣ ነባር የሀገራቸውን ታሪክ፣ ባህል፣ ልማድ የሚጠየፉ ሰዎች ይሆናሉ። ዛሬ ይሄ በአብዛኛው የትግራይ ተወላጅ ዘንድ የምናየው ነው። የህዝብ ንብረት መዝረፍ፣ መስረቅ፣ የሌላውን ድርሻ ነጥቆ ለራስ ነገድ ማዋል፣ የአማራን ክልል በጀት ወደ ትግራይ አሻግሮ ትግራይ ማልማት፣ ኢትዮጵያን ከ50 ሚሊዮን ብር በላይ ቢሊዮን ዶላር በላይ እንድትበደር ተደርጎ አብዛኛውን ድርሻ የትግራይ ክልልና የትግራይ ነገድ ተወላጆች መጠቀሚያ ማድረግ፣ ወንዶችን በወንዶች እንዲደፈሩ በእስር ቤት ሲያስደርጉ ቆይተው ዛሬ መቀሌ ስታዲየም ውስጥ መፎከር፣ አይዞና እያሉ መፎከርና ማቅራራት የነባር የኢትዮጵያ እሴቶች አካል አልነበሩም። እነዚህ አዲስ የፋሽስት እሴቶች ናቸው። ዛሬ ግን የትግራይ ተወላጆች የሚኮሩባቸው እሴቶች ናቸው።
ዛሬ ወያኔዎች ለስለላ ዋልድባ ገዳም የላኩት ሰላያቸው በቴሌቪዥን ላይ ወጥቶ ካለአንዳች እፍረት በኩራት እንዴት የወያኔዎች የፖለቲካ ተልዕኮ ይፈጽም እንደነበረ በኩራት ሲናገር አይተናል፣ ሰምተናል። ይሄ በኢትዮጵያ ባህል ነውር ነው። ዋልድባ ገዳም ውስጥ ሴቶች ተደፍረዋል። ይሄ ተደርጓል። ይሄ በኢትዮጵያ ታሪክ ውስጥ ታይቶም ተሰምቶም የማይታወቅ ነው። ይሄ አዲሱ የፋሽስት እሴት ነው፣ በትግራይ ተቀባይነት ያለው። አቡነ ማቴዎስ የተባሉት የትግሬ ጳጳስ ደብረ ጽዮን ለሚባለው የፋሽስት መሪ የቤተ ክርስቲያን አክሊል በአክሱም ጽዮን ማርያም በዓለ ንግስ ላይ አናቱ ላይ ሲያስቀምጡ በቴሌቪዥን አይተናል። እኔ ባለፉት 43 ዓመታት በትግራይ ውስጥ እንደዚህ አይነት፣ በትግራይ ማህበረሰብ ውስጥ እንደዚህ አይነት ከተቀረው የኢትዮጵያ ሕዝብ ባህላዊ እሴቶች፣ ስነ ምግባርና አመለካከት የወጡ በሚሊዮን የሚቆጠሩ ሰዎች በትግራይ ማህበረሰብ ውስጥ ተፈጥረዋል ብዬ እሞግታለሁ። ሌላው ፋሺዝም የሚታወቅበት ፍጹም አምባገነናዊ totalitarianism የሚባል ስርዓት በመመስረት ነው። ፋሽስቶች ፍጹማዊና አምባገነናዊ በሆነ መንገድ የአንድን መንግስትና ስርዓት ማህበረሰብ ሁለንተናዊ ገጽታዎች ማለትም ፖለቲካውን፣ ኢኮኖሚውን፣ ባህሉን፣ ስነ ጽሁፉን፣ ስነ ጥበቡን፣ ሃይማኖታዊ ተቋማትን፣ ስነ ምግባርን፣ ሞራላዊ ጉዳዮችን፣ ቤተሰብ ጉዳዮች፣ ማናቸውም ጉዳይ ውስጥ የሚገባ ነው የፋሽስት ስርዓት። ወያኔ 1 ለ5 የሚለው እንግዲህ በቤተሰብ ደረጃ ሁሉ የገባ ስርዓት ነው። ይሄን ሁሉ በማድረግ ህብረተሰብ ሙሉ በሙሉ በመቆጣጠር አዲስ አይነት ማህበረሰብ፣ አዲስ አይነት ዜጎች በመፍጠር ማህበረሰባዊ፣ ፖለቲካዊና ባህላዊ አብዮት በማስነሳት አንድ ወጥ የሆነ ማህበረሰብ እንደገና በዳግም ልደት ለመፍጠር ይነሳሉ። ይሄ ትግራይ ውስጥ ተፈጥሯል ብዬ እሞግታለሁ። ሙሶሎኒ Doctrine and Institutions በሚል በጻፈው መጽሐፍ ውስጥ እንዲህ ይለናል ስለ totalitarianism። ወያኔ ባለፈው 27 28 ዓመት ኢትዮጵያ ውስጥ ባካሄደው እንደዚህ ነው። ቅንፍ ይከፈታል። በሌላ አነጋገር እኛ በዓለም ውስጥ ያሉትን ኃይሎች ሁሉ የምንቆጣጠር መንግስት ነን። እኛ ፋሽስቶች የፖለቲካ ኃይሎችን፣ የሞራል ኃይሎችን፣ የኢኮኖሚ ኃይሎችን፣ ማናቸውንም በመንግስታችን ስር ያለውን ሁሉ እንቆጣጠራለን። ሁሉንም ነገር በመንግስት ቁጥጥር ስር መሆን አለበት። ምንም ነገር ከመንግስት ቁጥጥር ውጭ መሆን የለበትም። ማናቸውንም አይነት ሰብአዊና መንፈሳዊ እሴቶች እንኳን ዋጋ ሊኖራቸው ይቅርና ከመንግስት ቁጥጥር ውጭ መሆን አይችሉም። ማናቸውም ግለሰቦች ሆነው ወይም ቡድኖች፣ የፖለቲካ ፓርቲዎች፣ የባህል ማህበሮች፣ የኢኮኖሚ ህብረቶች፣ የማህበረሰባዊ መደቦች ከመንግስት ቁጥጥር ውጭ ሊሆኑ አይችሉም። ወያኔ ባለፈው 28 ዓመት የሰራው ይሄንን ነው። ፋሽዝም ቅንፍ ይዘጋል። የሙሶሎኒ እንትን እዚህ ላይ ያለቀ። ፋሽዝም ከግለሰብ አንስቶ ቤተሰብ፣ እድር፣ ማህበር፣ ሰንበቴ፣ የእምነት ተቋሞች፣ የባህላዊ ተቋሞች ወዘተ ሁሉ ውስጥ በመግባት የአንድን ህብረተሰብ ወይም ሀገር ነዋሪዎች ህይወት ለመቆጣጠር የሚተጋና የሚጥር ጭፍን አምባገነናዊ ስርዓት ነው። ባለፉት 43 ዓመታት በትግራይ ስር የሰደደው አክራሪ የትግራይ ብሔረተኝነት ይህን መሰል በፋሽስት አስተሳሰብ የሰከረ አንድ ወጥ ማህበረሰብ በትግራይ ውስጥ ፈጥሯል ብዬ እሞግታለሁ። ለዚህም ቆየት ብዬ ይህን አባባሌን የሚያረጋግጡ አስረጂ እና ነቃሽ ማስረጃዎችን አቀርባለሁ። ሌላው የፋሽስት አገዛዝ መታወቂያ ፋሽዝም እንደ ፖለቲካ ሃይማኖት ነው፣ እምነት ነው፣ ጭፍን እምነት ነው። ያንን የሚፈጥር ነው። የፖለቲካ ሃይማኖት ሆኖ ብቅ የሚለው የፋሽስት ስርዓት የአምልኮና የእምነት መልክ ያለውና ቅድስና የተሰጠውን የወል ማንነት ወይም ይሄ ብሔር የሚባለው ግነት ይሰጠዋል፣ ያጎለዋል። ፋሽዝምን ጭፍን አምባገነን የሚያደርገው እንደ አክራሪ ሃይማኖት የተከታዮቹን ሁለንተናዊ ህይወት ማለትም አስተሳሰባቸውን፣ ምኞታቸውን፣ ድርጊታቸውን፣ ምግባራቸውን፣ ህልማቸውን፣ የሚጠሉትን፣ የሚወዱትን ወዘተ ሁሉ የሚወስንና የሚቆጣጠር ነው። ባጭሩ ፋሽዝም የግለሰቦችን ነጻነት የሚቀናቀንና የማይፈቅድ ፍልስፍና ነው። ቤኒቶ ሙሶሎኒ የጣሊያን ወቅት የፋሽስት መሪ እንደተናገረው ለፋሽስቶች ቅንፍ ይከፈታል፣ መንግስት ሁሉንም ነገር ነው። ካለ መንግስት በቀር አንድም ሰው ወይም መንፈሳዊ ነገር አይኖርም፣ ወይም አንዳችም ነገር ዋጋ አይኖረውም። ይሄ ወያኔ ባለፉት 28 ዓመቱ ያደረገው ነው። ሃይማኖት ለሰው ልጆች አጠቃላይ ህይወት መመሪያ እንደሚሆን ሁሉ ፋሽዝም የሃይማኖትን ዋነኛ ተግባር ለራሱ በመውሰድ ሁሉን ነገር እኔ ልቆጣጠር፣ እኔ ልወስን የሚል ነው። ከዚህ ሁሉን ነገር እኔ ልቆጣጠርና እኔ ልወስን ከሚለው ፍልስፍና በመነሳት አንድ የፋሽስት መንግስት ራሱን በእጅጉ የታላቅነትና የፍጹማዊ እሴት ምንጭ አድርጎ በመቁጠር ለብዙ ሚሊዮን ህዝቦች ህይወትና ኑሮ መሰረታዊ ትርጉም ለመስጠትና ህይወታቸውን ግብ ለመወሰን ይነሳል ይላል ጀንቲል የሚባል የታወቀ የፋሽስት scholar። ዋልደማር የሚባል የጀርመን ምሁር ፋሽዝምን የመሰለ የጭፍን አምባገነን መንግስት ወይም totalitarian state የሚያስፋፋው የፖለቲካ ሃይማኖት አምልኮም ብቻ ሳይሆን የአንድን ነገድ ወይም ህዝብ ማንነት አምልኮንም ጭምር ነው ይላል። ዛሬ ትግሬዎች የእነሱን ነገድ እንደ ጣዖት ራሳቸውን እያመለኩ ነው ያሉት። ይህም በኋላ በምሳሌ እገልጻለሁ። በዚህም ምክንያት የአንድን ፈላጭ ቆራጭ የአንድ ሰው ወይም ስርወ መንግስት ወይ አምልኮ ከሚያስፋፋው absolutist regime ይለያል ይላል ፋሽዝም። በብዙ ሚሊዮን የሚቆጠሩ የአንድ ነገድ ተወላጆች የራሳቸውን ማንነት እንደ አምልኮ ምስል፣ እንደ ጣዖት የእምነት ምልክታቸው አድርገው እንዲያዩትና እንዲያመልኩት የሚያደርግ አክራሪ ፍልስፍና ርዕዮተ ዓለም ነው። አሸንዳ ላይ መቀሌ ላይ የሚደረገውን ጭፈራና እብደት ብትመለከቱት ያንን ማየት ይቻላል። ከዚህም የአንድ ህዝብ ወይም ነገድ ማንነት አምልኮ ተነስቶ ፋሺዝም እብሪትን፣ ትምክተኛነትን፣ ማናህሎኝነትን የአንድ በብሔረተኝነት አስተሳሰብ የታወረ ህዝብ የማንነት መገለጫ ያደርጋል። በዚህ ምክንያት የፋሽስት ፍልስፍና የአክራሪ ብሔረተኝነት ባለቤት እንዲሆኑ ባደረጋቸው የአንድ ነገድ ወይም ጎሳ ተወላጆች አእምሮ ውስጥ እጅግ የተጋነነ የበላይነት ስሜት በመፍጠር የአንድ ምርጥ ጎሳ አባሎች ከነሱ ውጭ ላሉ ጎሳዎች ተወላጆች ከፍተኛ የሆነ ንቀትና ጥላቻ እንዲያሳዩ ያደርጋል። ይህም በኋላ በምሳሌ ያስረዳለሁ። ባለፉት 43 ዓመታት የወያኔ ፋሽስቶች የትግራይ ህዝብ ማንነት እንደ አምልኮ ምስልና እንደ ጣዖት የእምነት ምልክት አድርገው የሚያዩና የሚያመልኩ በሺህ ሳይሆን በብዙ ሚሊዮን የሚቆጠሩ የጎሳ ተከታዮችን ፈጥረዋል። ይህ አዲሱ የትግራይ ፋሽስቶች የፈጠሩት አምልኮ የትግራይን ህዝብ ታላቅነት፣ ልዩ ሰብዕና፣ ጀግንነት፣ የልዩ ታሪክ ባለቤትነት፣ ወርቅነት፣ የሌሎችን ነገዶች ጨርቅነት፣ ደካማነት፣ ፈሪነት ወዘተ የሚያሰርጽ እምነት በመሆኑ በብዙ ሚሊዮን የሚቆጠሩ የትግራይ ተወላጆች አክራሪ ብሔረተኝነትና እሱን ተከትሎ በሚመጣው ስሜታዊነት እንዲሰክሩና ህሊናቸውን እንዲስቱ በማድረግ ኢትዮጵያውያን ከሚጋራቸው እሴቶች በተጻራሪ እንዲቆሙ አድርጓቸዋል ብዬ እከራከራለሁ። በትግራይ ምድር ውስጥ ባለፉት 43 ዓመታት ተጸንሶና አድጎ ወደፊት ብቅ ያለው የትግራይ አክራሪ ብሔረተኝነት በተለይ የወያኔ መንግስት ስልጣን ላይ ከወጣበት ከግንቦት 83 ዓመት ጀምሮ በትግራይ ተወላጆች ውስጥ ከፍተኛ የእብሪት፣ የማናህሎኝነት፣ ያልበገሬነትና የበላይነት ስሜት ፈጥሯል። ይህ በእብሪትና በማናህሎኝነት ስሜት የተወጠረ የትግራይ ብሔረተኞች ድንበር ተጋፊነቱን፣ ጠበኛነቱን፣ ተናዳፊነቱን፣ ንቀቱን እንደ ተላላፊ በሽታ ለብዙ ሚሊዮን የሚቆጠሩ የትግራይ ተወላጆች በማስተላለፍ ዛሬ በኢትዮጵያ በታሪኳ አይታው ለማታውቀው ውጥረትና የመበታተን አደጋ እየዳረጋት ነው። ለፋሽስቶች ይላል አንድ የጣሊያን ፕሮፌሰር፣ በፋሽዝም ላይ ብዙ ጥናት ያደረገ፣ ለፋሽስቶች ዋነኛ ተመራጭነት ዋጋ ያለው ችሎታ ወይም እውቀት ሳይሆን ጭፍን እምነት ነው። ፋሽስቶችን ለቆሙለት ዓላማ በቆራጥነት እስከ መጨረሻው እንዲዋጉ የሚያደርጋቸው ጭፍን እምነታቸው ነው ይለናል። እንግዲህ የፖለቲካ ሃይማኖት ሆኖ ብቅ የሚለው የፋሽስት ስርዓት የአምልኮና የእምነት መልክ ያለው ከመሆኑም በላይ ቅድስና ለተሰጠው የወል ማንነት ወይም ይሄ ብሔር ለሚባለው ግነት ይሰጠዋል፣ ያጎለዋል። ከዚያም አልፎ ይህን የወል ማንነት የሚወክለውን የፖለቲካ መሪ አምልኮ ያበረታታል። መለስ አሁን እንደ አምልኮ፣ እንደ መሪ፣ እንደ እግዚአብሔር ነበር የሚታየው በትግሬ ሕዝብ። ይህን መሰል በፖለቲካ ሃይማኖት የተነካ ወይም የሰከረ የአንድ ነገድ ሕዝብ በየጊዜው የዚህን ምርጥ ሕዝብ የተቀደሰ ታሪክ በወካይ ምልክቶችና በአፈ ታሪክ አማካኝነት ይዘክራቸዋል። እዚህ ላይ እንደ ምሳሌ የምጠቅሰው ዛሬ እንደ ሃይማኖታዊ በዓል የትግራይ ሕዝብ በየዓመቱ ከምንም በላይ የሚያከብሯቸውን የካቲት 11፣ የግንቦት 20፣ እንደዚሁም ከቅርብ ዓመታት ወዲህ ልዩ የአዲሲቷ ትግራይ ሕዝብ የማንነት መገለጫ ሆኖ ብቅ ያለውና ከባህላዊ ጠቀሜታው ይልቅ ፖለቲካዊ ቃናው እየጎላ የመጣው የአሸንዳ በዓል በምሳሌነት ሊጠቀሱ ይገባል። ሮማናይት የሚባል እንትን አደባባይ አለ መቀሌ። እንትን ውስጥ ዩቲዩብ ውስጥ ገብታችሁ እብደታቸውን ተመልከቱ። እነዚህ በዓላት ሁሉ ምርጡ የትግራይ ሕዝብ በየዓመቱ እየተሰበሰበ የወል ማንነቱን ከማንም የኢትዮጵያ ሕዝብ በላይ ወርቅ መሆኑን፣ የልዩ ጥበብ ፈጣሪና የላቀ ባህል ባለቤት መሆኑን፣ የልዩ ጀግንነትና ወደር የሌለው መስዋዕትነት ተምሳሌ መሆኑን ወዘተ የሚያሳይበት፣ ባጭሩ የትግራይ ተወላጆች በሌላው ኢትዮጵያ ላይ ያላቸውን የበላይነት በአደባባይ በዘፈን፣ በጭፈራና በፉከራ የሚገልጹበት፣ ካላንዳች ይሉኝታና እፍረት፣ በዛ ማህበረሰብ ውስጥ እንኳን ድሮም ይሉኝታ አለ ብዬ አላምንም፣ ራሳቸውን የሚክቡበት ወቅትና አጋጣሚ ነው። የፖለቲካ ሃይማኖት ሆኖ ብቅ የሚል የአክራሪ ብሔርተኝነት መገለጫ የሆነ የፋሽዝም ስርዓት የአንድን ምርጥ ነገድ ተወላጆች ልዩና ምርጥ ዜጎች በማድረግ የዚያን የምርጥ ነገድ ተወላጆች ጥቅም ለማስጠበቅ የአዳኝ መሲህን የመሰለ ተልእኮ እንዳለው አድርጎ ራሱን ያቀርባል። ባለፉት 28 ዓመታት በትግራይ ብሔረተኛ መደላድል ላይ ራሱን መስርቶ በኢትዮጵያ የታሪክ መድረክ ላይ የወጣ